ያምሻል መሰለኝ።
ከየት የመጣ አጁዛ ነው ደግሞ ይሄ? በመድኃኒዓለም አሁን አንተ አላግጠህ ሞተሃል ማለት ነው። በነገራችን ላይ ሙዚቃ መውደድ እና አለመውደድ ራሱን የቻለ category ነው። ሰዎች ሙዚቃ አልሰማም ሊሉ ይችላሉ። በሃይማኖት ምክንያት፣ በተለያየ ምክንያት taste ያለው ይሄን እቀበላለሁ። ሙዚቃ የምትሰማ ከሆነና የኢትዮጵያን ሙዚቃ የምትሰማ ከሆነ ግን ብዙነሽ በቀለ icon ነች። የመጨረሻ ትልቁ icon ነች የኢትዮጵያ ሙዚቃ። አንዳንድ ሰዎች ላይ ማላገጥ ነውር ነው። በነገራችን ላይ አይላገጥባቸውም። አንዳንድ ሰዎች ላይ አሜሪካኖች ኤልቪስ ፕሪስሊ ላይ አያላግጡም። እንደ ኤልቪስ አይነት አሺሻም ሰው አልነበረም እኮ። ጠዋዥ ነው፣ አሺሻም ነው፣ ሰካራም ነው፣ ብዙ ነገር አለ። ማንም አሜሪካዊ ይሄንን part ኡን አይናገርም ኤልቪስን። በኤልቪስ ሙዚቃዎች ላይ ያላግጣለሁ ብትል ራሱ ብዙ ሰው ይቀየማል። ጥቁሮቹ ኤልቪስ ላይ ሲያላግጡ ሰው ይቀየማቸዋል በአብዛኛው። በጥቁሮቹም በጣም icon የሆኑ ሰዎች አሉ፣ ትልልቅ ሰዎች። እኛ ሀገር ትልልቆቹን ማክበር ያልቻልነው ለምንድን ነው? አሁን አንተ እንደ አንተ አይነት እንደው ቆርበት የሆንክ ሰውዬ አሁን ምን ደርሳብህ ነው ካልጠፋ ነገር roasting ብዙነሽ በቀለ? እኩያን ፈልገህ roast አታደርግም? እነዚህ ቪዚማን ቂዚማን የሚባሉት ሰዎች ጋር አትቀላቀልም? ትልልቁን ማፍረስ ስራ ሆነባችሁ እኮ። በቃ ኢትዮጵያ ውስጥ የሆነ ስም አለው፣ ትልቅ ነገር ነው፣ ኢትዮጵያን ይገልጻል የሚባለውን ነገር ከስር ከስር ማፍረስ በቃ ፋሽን ሆናል፣ ተቀባይነት ሆነ። ብዙነሽ በቀለ በአንተ አፍ የምትረሳ ሰው አይደለችም። የአንተ የኮልኮሌ ቪዲዮ የቲክቶክ መነገጃም አይደለችም። በነገራችን ላይ ትልቅ ሰው ነች። በጣም ትልቅ ኮከብ ነች ብዙነሽ በቀለ። ኢትዮጵያ ሙዚቃ አላት ከተባለ ሊጠቀሱላት ከሚችሉ ዘመናዊ የኢትዮጵያ ሙዚቀኞች መካከል አንዷ ብዙነሽ በቀለ ነች። ዋናዋ በተለይ በሴቶች እኔ ስንቱን ዘርዝሬ እችልልሃለሁ። እንደው ማፈሪያ ምን ይላል? እንደው ምን ይመስላል?
እንዴ እንዴት ነው ነገሩ? ፕሮጀክቱ ሲው የተሰራው ከተማ ውስጥ እኔ የምለው እንዴት ነው ነገሩ? አሁን ያያችሁት ፕሮጀክት ነው ራሱን ችሎ እስረኞች የማሸናት ፕሮጀክት ነው። መሀል ከተማ ላይ የማሸናት አውጥቶ እንዲያንፈሸፍሹና ከተማውን ጽዱና አረንጓዴ ሸንተው አያወጡም እንዴ ከእስር ቤት ሲጀምር? እኔ እኮ የከተማውን ጽዳትና ፕሮጀክት የሚያስፈጽመው ማነው? መንግስት ነው። የከተማውን የሁሉ የውበትና የምናምን ፕሮጀክቶች የሚሰራው ማነው? መንግስት ነው። መቼም ፓርክ በፓርክ ነው ከተማው የተያዘው አካሄድ እየተመረቀ ነው በየቀኑ። ጥሩ ጽዳት የሚጠላ የለም። ይሄ እስረኞችን ይዞ የሚያመላልሰውና እንትንም መንግስት ነው። እንዴት ነው መንግስት እያለማ መንግስት የሚያሸናው ግን? ክላሽ አያደርግም? ምን ክላሽ መድፍ ያደርጋል፣ launcher ሚሳይል ያደርግባቸዋል። Legally uniformed የሆነ ሰው በአደባባይ እስረኛ ታሸናለህ ውጪ ሸንተው ይወጣሉ። ፍርድ ቤት የሚሄዱ ከሆነ ፍርድ ቤት ደግሞ bathroom ህንፃ ውስጥ ነው ፍርድ ቤቱ፣ ሸንተው ይወጣሉ። ምንድን ነው ህዝብ ላይ የሚሸናናት እንትን? ኧረ በስመ አብ እንጂ ምንድን ነው የሚሉት ግን ምን ይላሉ? እንደው ተው ግን ተው ተው። የማሸናት አንዴ እያሸናው ነው። መልሼ ልደውል። ቀበሮ 06 አሸንታል። አዎ።
በዓለም ላይ ዝነኛ YouTuber መሆን ይሻላል ወይስ በዓለም ላይ ዝነኛ porn star?
በነገራችን ላይ ሁለቱንም አልወዳቸውም፣ ምክንያቱም famous መሆን አልፈልግም።
YouTuber መሆን እፈልጋለሁ፣ porn እሱንም መሆን እፈልጋለሁ።
ሂጂ ሂጂ። ገብቶሻል። ግን ጥያቄው ምን እንደሆነ በነገራችን ላይ YouTuber መቼም ይገባሻል። ዩቲዩብ ነው የምትቀረጩ ተብለሻል። Porn star ገብቶሻል። Porn star መሆን YouTuber porn star አያዋጥ፣ ይቅርብሽ፣ አያዋጥ፣ ያደክምሻል ስራው። እኔ ጀንትሉ ግን ተመችቶኛል። እንደው ብታጣራስ ሁለቱንም መሆን አልፈልግም፣ ምክንያቱም ታዋቂ መሆን ስለማልፈልግ። ግድ የለም አማተር ሆነ porn star ለምን አትሆንም? ምን ይላል? ታዋቂነቱን ፈርተህ ነው እንጂ ይሁን ይሁን የሚመጣብን ግን እንደው
ህልመኞች ስንቶች ናቸው ህልመኞች? እግዚአብሔር ይህን ቢያደርግ ደስ ይለኛል የምትል አላውቅም። ህልመኞች ለጥቂት ጊዜ ትከፋለህ፣ ለዘላለም ትከብራለህ። ለጥቂት ጊዜ ታለቅሳለህ፣ ለዘላለም ትስቃለህ። እጅን ከፍ ለጥቂት ጊዜ በል አለቅሳለሁ፣ ለጥቂት ጊዜ አነባለሁ፣ ነገር ግን 2016 ሲመጣ እስቃለሁ፣ እስቃለሁ። ራባሻካ እስኪ አጠገብ ያለውን ሰው ራባሻካ በለው፣ በለው በለው፣ ራባሻካ። ትርጓሜ ትርጉም ስላለ ነው። ነካ ራባሻካ።
ይሄ ማለት አሁን
ከቴሌቪዥን ያየው እነዚህ ትልልቆቹ ያሳዩትን ነገር መሆኑ እኮ ግልጽ ነው። የልጅ በመጽሐፍ ቅዱስም በየትኛውም እንግዲህ አማኞች ታውቃላችሁ፣ የልጅ ነብይና ፓስተር ታይቶም አያውቅምም ሲጀመር። ክርስቶስም ስለ ሕፃናት የተናገረውን ታውቃላችሁ። ምን አይነት መነሻ እንዳለውም አላውቅም። አሁን እዚህ የከበባችሁት ሰዎች ግን የራሳችሁን ልጆች ትምህርት ቤት እየላካችሁ የሰው ልጅ በእንደዚህ በአደባባይ ሲያብድ ታጨበጭባላችሁ ቆማችሁ። ይሄ ልጅማ ልጅ ነው፣ ምን ያርግ? አየ እኮ በቲቪ በየቀኑ ነው የምታየው። የሌላችሁ ቴሌቪዥን የለም። ሁላችሁም ቻናል ከፍታችኋል almost። እንደዚህ አይነት አሁን ራባሻካ ምን አውቆ ነው አሁን ራባሻካ? ብዙ ሰዎች ይላሉ benefit of the doubt፣ ምናልባት ይሄ ልጅ በቲቪ አይቶ ከሆነ ግን እንዳው ያስተዛዝባል። ነገር ግን ያው እግዚአብሔር ስራው ስለማይታወቅ እንደዚህ አድርጎ ከሆነ ግን መቼም ደግሞ ምን ማለት ይባላል ብላችሁ የማመቻመች ጽሁፍ ፌስቡክ ላይ የምትጽፉ አላችሁ። አላመቻመችም፣ ግልጹን ነው የምነግርህ። ምንም የሚያውቀው ታሪክ የለም። በቴሌቪዥን አይቶ influence አድሮበት ነው። ከዙሪያ ያላችሁ ሰዎች ግን ሂድ ትምህርት ቤት፣ አንተ ምን ትሰራለህ? ሂድ ትምህርት ቤት አትልም። አብራችሁ ራባሻካ አያለውኝ ምናምን። ምን ነው የሰው ልጅ ማጥፋት ላይ እንደዚህ መተባበር ጀመራችሁ? አሁን የሰፈር ሰው ነው፣ የሰፈር ጠላት ነው እንጂ የሰፈር ጠላት ነው። የመጨረሻ ምሽግ ውስጥ የገባ ጠላት ነው። እንዴት አይነት ማበላሸት ነው ልጆችን የምታበላሹት? ባለፈውም የ3 ዓመት ልጅ የሚሰብክ ብላችሁ ልጁ አፉን አልፈታም ሸተበልጅ ሲል አሜን። ኧረ በስመ አብ አደደዳ ባባ ሲል አሜን። የ3 ዓመት ልጅ በልሳን ተናገር እንዴ! የሁላችንም ልጆች አፍ ከመፍታታቸው በፊት ልሳን ነው ማለት ነው። እኔ ልጅ አለኝ። አሁን ወጥቼ አሜን ልበል መሰለኝ። አረ እንዳው 21ኛ ክፍለ ዘመን መሆኑንም እያያችሁ፣ ምን አይነት audience እንዳላችሁ social media ላይም እያያችሁ አትልቀቁ። Social media ላይ እንደዚህ አይነት ነገር አታሳዩን፣ በቃ አታሳዩን፣ አታሳቁን። ወይ ቤታችሁን ዘግታችሁ እዛው መናፈዝ ትችላላችሁ። ነፈዝ versus ነፈዝ፣ ንፍዛይዝ ንፍዛይዝ ቤታችሁ ዘግታችሁ አድርጉ። እስቲ አታቀርዝዙ ሰውን። እንደው ሁሉም ሰው የተኛ እንዳይመስላችሁ። ሁሉም ሰው የሚሸወድ ሰዎች ስራ አላቸው። ሰዎች ነገን የሚያዩ ሰዎች አሉ። ሰዎች የተለያየ ዓለም ላይ ያላቸው ፈተና ለማለፍ የሚያደርጉ ሰዎች አሉ። ሰዎች በየቤታቸው ታመው ተኝተው ኩላሊት ሕክምና ዊልቸር መግዣ አጥተው ስንት አይነት ካንሰር ይዟቸው ብዙ ነገር የሚፈልጉ ሰዎች አሉ። የምር magical ጸላይ ከሆናችሁ፣ ጸሎተኛ ከሆናችሁ እስቲ ጸልዩላቸው እነዛን ሰዎች፣ እስቲ ከአልጋ አስነሷቸው። እስቲ አልጋ ቁራኛ የሆኑትን ሰዎች እንደው ዊልቸር ግዙላቸው። እስቲ እነዛን ህፃናት መንገድ ላይ እንደው ተኝተው ያሉት በየቤቱ የተወሸቁትን ህፃናት ኩላሊት ማሳጠቢያ አጥተው ለ dialysis እየሞቱ ያሉትን ሰዎች ድረሱላቸው። እስቲ የምር ይሄን ያህል ጉልበተኛ ከሆናችሁ በዘነጠና ጂንስ ባረገ ሰው ላይ እጅ እየጫናችሁ አሜን አለ ምናምን የሚል ጨዋታ social media ላይ አትቅረጹ። ከቀረጻችሁ እንናገራለን። እንደዚህ social media ላይ አይቼማ ዝም አይደለም። ማንም ሲሟዘዝብኝ ነገ ጠዋት ልጆች ላይ የሚመጣ effect ሁሌ እናንተ magic የሚሰራው ቂቅ ብላ ከባሏ ጋር ዘንጣ የመጣች ባልሽ እንትን ይላል። አዎ ማታ አሁን ትፈውሰሻል፣ ኧረ ተው ተው ትፈውሳለች። ስንት የታመመ ሰው አተህ ነው ልጠቁምህ? የታመመ ሰው የምትፈውሰው እልካለሁ፣ ማዕከል እልካለሁ፣ የህመምተኞች ማዕከል አንድ ሰው አስነሳ። ከዛ ማለት አንተም ጽደቅ እስቲ። ህፃናት አታበላሹ እንደዚህ እያደረጋችሁ። አሜን የምትሉት ሰዎች ተደበቁ። ልጆቻችሁን ትምህርት ቤት እየላካችሁ የሰው ልጅ ላይ እንደዚህ አትቀልዱ። ምን ይላሉ? እንዳው የት እየሄድን ነው? እንደ ሀገር ጠቅላላ መውደቅ አንድ ላይ ተያይዞ በዚህ ዘመን ሰው ስንት ቦታ ደርሷል። ስንት እዚህ ተያይዘ ብር አትማለው እንትን አፈልቃለሁ ፈለቁ አልቀረብሽም።
ቅዱስ ሳይሆን እውነተኛ ስላሴ ይሄ ነው። እውነተኛ ሶስቱ ስላሴ ይሄ ነው። እውነተኛው ገብርኤል ይሄ ነው። እውነተኛው መድኃኔዓለም ይሄ ነው። ከሰው የሚበልጥ ፍቅር የሆነ ወተት የሚሰጥ አዝሮ ዘርቶ ደክሞ ሰውን የሚያበላ አርደነው የምንበላው ክርስቶስ ይሄ ነው። እውነተኛው ሰንጋ ይሄ
ከሐሰተኛው ሰንጋጋ ነው ያለው። አንተ ግን በነገራችን ላይ ከእውነተኛው ሰንጋጋ አይደለም ያለው። በጣም አዝናለሁ። እንደዚህ አይነት ቦታ ካገኛለሁ ብዬ አልገመትኩም ነበር። በጣም እኩዮችህን መሰሎችህን ብታያቸው ጥሩ ነበር። ስንት ቁም ነገር እየሰሩ፣ ስንት ለሀገር የሚጠቅም ነገር እየሰሩ፣ ቢያንስ መቼም ከፋም ለማም እችን ሀገር ቀጥ አድርገው ያዟት እነሱ ናቸው። አንተ ግን ከእንደዚህ አይነት ከማይረባ ነገር ጋር ቆመህ ጊዜህን በእንደዚህ በዋል ፍዝዝ ምንም ስራ እንደሌለው ሰው እንደው እንትን አድርገህ ስትውል ግን በጣም ልታፍር ይገባል። እኔ እንጃ አስብበት። በዚህ ጉዳይ ላይ ብዙ አልናገርም እና አስብበት። አንተ ልብስ የለበስከው ልጅ ደግሞ እንደው ታርሙ። ለበሬው ነው መልዕክቱ፣ by the way በሬው ነው ያልኩት።
እሺ ቀልድ ቀልደሽ አስቂኝ 1000 ብር ልሸልምሽ።
እሺ፣ አንዱ መኪና በጣም ክላክስ እየነፋ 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 አንተ ምንድን ነው ቆይ አያልቅብህም እንዴ ለሰርግስ ምን ልነፋ ነው ስለው ለሰርጌማ ሚስቴን ነው አለኝ። ከዛ እሱ ሲያልቅብህ ስለው አንቺ ነዋ ምነፋው አለኝ።
ቀልድ ነበር ያልኩሽ። የለም።
እንዴት ነው ቀልድ? እናንተ ሰፈር እንዴት ነው እናቴ? የት ሰፈር ነሽ? የት ነው ቤታችሁ? ቤተሰብ ምናምን እነማን ናችሁ? እንደዚህ ነው ማታ የምትቀልዱት? ራት በልታችሁ father ምናምን እንዲህ ነው የሚቀልዱት ከልጅነታችሁ ጀምሮ?
ማንንም የነፋ ትባባላላችሁ ከልጅነት። የት ነው አንቺ የሁሉን ፊት ውስጥ ገብተሽ ያደግሽው? የት ነው? የት ሰፈር ነሽ? ኧረ ተው ተው ተው። ግን ሰው ምሰ ይሄ ነው እኮ በቃ። አሁን ይሄ ባለ 1000 ብር ሰጪው ጠርቷት ነው ደውሎላት። አሁን የሆነ ነገር ልሻለሁ፣ አንቺ ታወሪያለሽ፣ ከዛ ላይ 1000 ብር አለ። Creative በጣም እንዴት ጭንቅላታችሁን ተጠቅማችኋል። ለፈጣራ እንዳው እፈሪ። ነገ ጠዋት ይሄን የንፍፊት ታሪክሽን የሚሰማ ባል ይኖርሻል። ነገ ጠዋት ልጅ ይኖርሻል። ይሄን ነገር የዛሬ 20 30 ዓመት download አድርጎ የሚያየው ምንድን ነው የተነፋሽው የሚል ቃል ዛሬ እኔን ራሱ አሳታችሁኝ። እንደው emotional እኮ የሚያደርገው አንዳንድ ጊዜ ግን ታውቃለህ። ኧረ በስመ አብ ምንድን ናችሁ? ኧረ ተይ ተይ፣ ምንድን ናችሁ ግን? አሁን ይሄ ምንድን ነው? Entertaining ነው? ልታስቂን አያስቅም። የመጨረሻ አኞ ነሽ። እንኳን ልታስቂ ያለም ቀርቶ ምንሽም አያስቅም። ልታሳዝኝን ለማሳዘን ራሱ ብቁ አይደለሽም። ተሻሽለሽ መምጣት አለብሽ። ለማናደድ እኔ ማለት purpose ኡ ምንድን ነው ይሄ? ከዛ በኋላ አንተ ይሄን account አድርገህ follower የምታበጀው አሁን የምን ቻናል ሊባልልህ ነው? ይሄ እንደዚህ መንገድ ላይ የሚጨማለቁት ስርዓት ብታረጉ ግን ይሻላል። መንገድ ላይ prank፣ interview ምናምን የሚባል ነገር purposely ሰዎች እየመረጣችሁ defense የሌላቸውን ደከም ያሉትን ሰዎች፣ ሴቶችን፣ አንዳንድ ተማሪዎችን እየመረጣችሁ እንደዚህ rehearse እያደረጋችሁም ጭምር እየሰራችሁ አልገባችሁም። ምንም አልገባችሁም። Gold digger አልገባችሁም። Prank አልገባችሁም። Surprise አልገባችሁም። Prank የገባው ሰው መቼም ሴት ዩኒፎርም የለበሰች ተማሪ ላይ ባለፈው ጩቤ ያወጣው አንዱ ስልክሽን አውጪ ለእናትሽ ታግቻለሁ ብለሽ ደውይላት፣ እናቴ በሽተኛሽ ደውይ፣ መሞት ትፈልጊያለሽ? ልጅቷ ለእናቷ መደወልና በራሷ life ውስጥ ላይዋ ላይ በተደገፈው ጩቤ መሀል በጣም confused ሆና የሚሆን ማትሆን ስትሆን እዛ ጋር ካሜራ የሹ prank ነው ምናምን። ምን አለ እኔም ብላይም ቢሆን ኖሮ የሆነ ጥርስ ክሊኒክ ነበር። እኔ እዛን ቀን ከሰዓት በኋላ ምን ውሎ ጥርስን እያስተከል ከላይ አራቱን ከታች ሁለቱን ከፍዬ አስተክልልህ ነበር። ውሎዬ በሙሉ ጥርስ ክሊኒክ ነበር የሚሆን የዛን ቀን። ግን ምን አደረግ? ዩኒፎርም የለበሰች ትንሽ ልጅ ምናልባት 9ኛ 10ኛ ክፍል ልጅ መረጥክ። ምንም አታመጣም ብለህ ማለት ነው። እናንተን ሀይ የሚላችሁ ሰዎች እስቲ ጀግኑና ወንዶቹን እንደዛ አድርጉ። መንገድ ላይ ያሉትን እናልፋለን መንገድ ላይ ሞክሩን እስቲ። በጣም ታሳፍሩት። አንቺ ግን እንትን በይ format ተደርገሽ መጫን አለብሽ እንደገና እንደ አዲስ። ምንድን ነው ምን ይላሉ?
እዚህ church መጣውና ዛሬ ሳምንት የባንክ ቤት book ይዤ መጣው። Book ይዤ መጥቼ እዛ ከኋላ ተቀመጥኩና እዛ book ኡ ምን አረኩት? መሬቱ ላይ ከኋላ ተቀምጬ መሬቱ ላይ አሸሁት። ከእንግዲህ በኋላ ድርቀት ከህይወቴ ከ accounting ይነሳል አልኩና ከኋላ ተቀምጬ መሬቱ ላይ እንደዚህ አሸሁት። እዛ ዛሬ ሳምንት 10,300 ብር miracle money ገባ።
ምን ገባ? ምን ገባ? አሽተ በገብርኤል እነዚህ ሁለቱን አሳሽልኝ፣ በእናትህ መሬት ላይ አሳሽ፣ እኔን አሳሽኝ። እንደዚህ የሚገባ ከሆነ እንደው አባቴ miracle money የሚባል ነገር የለም። Money ለፍቶ የሚገኝ ነገር ነው ማለት ነው የሚሸውዱት። እናንተ ግን እየተመካከራችሁ እኔ ግራ የሚገባኝ ነገር ይሄ ከእግዜር ጋር አሸ መሬት ላይ አሸ የባንክ account። ኧረ እሽልኝ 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 በማርያም እሽልኝ ሁለቱን እኔ የት መጥቼ ላሳሽ? እኔንም ካሸኝ እሸኝ፣ ጀርባዬንም እሹኝ፣ ተሰብስባችሁ እዛ ውስጥ ይግባ ብቻ። 10,000 ምናምን ብር አንተ ተቀምጠ ገባ። አሁን ልጆች ምናምን ታዳጊዎች ምን እንዲሉ ነው ሀሳቡ? በቃ ገንዘብ በ miracle ነው የሚገባው፣ በልፋት አይገባም። ስለዚህ miracle money የሚባል አንድ የሆነ ጊዜ ላይ ወፈፌ ሰውዬ ያመጣው ATM ኣችሁን አምጡና miracle money ይገባላችኋል፣ 100,000 ብር ይዛችሁ ነው አብራችሁ ያለው። 100,000 ብር ይዤ መጥቼ እኔ miracle money 10,000 ብር ብታስገባልኝ እጋጫለሁ። 90ዬን ነው የምቀበል አንገትን እንደዚህ ይዤ። እኔ ምን አይነት ነገር እንደምትሰሩ ግን አላውቅም። እንዴት ነው የናቃችሁን? ማለት ምን አይነት ሰዎች ናቸው ብላችሁ አስባችሁ ነው እንደዚህ አይነት ነገር? ትልቅ ሰው ነህ። አሁን ቀርበህ አሳሸው ትላለህ። ደብተር አሳሸው መሬት ላይ አሽተህ ስራ አሰራም እንዴ? Miracle money እንዲገባ ነገር ድርቅ እንዳይነካኝ እንዳይነካ ስራ ተሸከም። ስራ ከሌለ ይሄ ዓለም ሰልጥኖ ሰማይ ከደረሰ ስንት ዓለም የሚያደርጉትን አተዋል ዓለም ላይ። አንተ እዚህ ፈትጌ ገንዘብ አገኘውና ተኝታችሁ ፈትጉ ምን ይላል እንደው ኤሊያውንስ እነዚህ ስነው
15 በጌታ በኢየሱስ ሪቦ መኪና ይስጣት በጌታ አሜን። ተቀበለች በጌታ አሜን። ዶላር ብር ይስጣት በጌታ አሜን። ፎቅ ቤታውን ሰጣት በጌታ አሜን። በናዝሬቱ በጌታ በኢየሱስ ተቀበለች በጌታ በኢየሱስ ፎቅ ቤት ይስጣት በጌታ በኢየሱስ 1000 ብር ሁሉ
በተቻለ መጠን ስሜቴን ተቆጣጥሬ ለመናገር እሞክራለሁ። በነገራችን ላይ ይሄ ነገር የሚመለከተኝ እነዚህ ልጆች የእኛም ልጆች ስለሆኑ ነው። ነገ ጠዋት ኢትዮጵያን የሚረከቡ ልጆች ስለሆኑ ነው። Probably ዘመዳቸው ልትሆኚ ትችያለሽ አንቺ። እናታቸው እንዳልሆንሽ እርግጠኛ ነኝ። ዘመዳቸው ነው ልትሆኚ የምትችይው ወይም ሞግዚታቸው ነው ልትሆኚ የምትችይው። ምክንያቱም ልጆቹ ላይ እንደዚህ ልትጫወትባቸው የምትችል እናት የምትኖር አይመስለኝም። በሁሉም እምነት ልጆች የራሳቸው የሆነ ቦታ አላቸው። ልጆች የሚያዩት አለ፣ የሚሰሙት አለ። ልጆች የሚያዩትን ነው የሚመስሉት። ሰካራም አባት ካላቸው እቃቃ ሲጫወቱ ሰካራም ሰካራም ይጫወታሉ። ሚስቱን የሚደበድብ አባት ካለ እቃቃ ሲጫወቱ አንዱ መጥቶ እንግዲህ እህቱን ይመታል ማለት ነው። አሁንም አንቺ እነዚህን የቃዡ ሰዎች ልጆችሽን ስላሳየሻቸው ልጆቹ ምን ይዘው እያደጉ እንደሆነ፣ እንደው ልጆችሽ ከሆኑ፣ ደጋግሜ እለዋለሁ፣ ልጆችሽ ከሆኑ ምን ይዘው እያደጉ እንደሆነ እንደው ማወቅ አለማወቅሽ ራሱ በጣም ግርም ይለኛል። እኔ በጣም ነው የሚገርመኝ፣ የመጨረሻ ያስገርመኛል ማለት ነው። እኔ church፣ በነገራችን ላይ የፕሮቴስታንት church ውስጥ አምልኮ ሲኬድ ልጆች ለብቻቸው ነው የሚቀመጡት። ለብቻቸው መጽሐፍ ቅዱስ ይማራሉ። ልጅ እግር የሆነች መጽሐፍ ቅዱስ አስተማሪ ታስተምራቸዋለች። በሚገባቸው አቅም ልክ፣ በመረዳታቸው ልክ መጽሐፍ ቅዱስ ይማራሉ። አምልኮ ከማለቁ በፊት እንዳይሰለቻቸው ግቢ ውስጥ ይጫወታሉ። አንዳንድ ቸርቾች ግቢያቸው ውስጥ ጅዋ ጅዋ ያለ መጫወቻ አለ። ልጆችን በዛ መልኩ treat ማድረግ ስላለ ምን እያረግሽ ነው አንቺ? እግዚአብሔር RAV4 እንትን መኪናና ገንዘብና G plus እንትን ይሰጣል የሚል ስሜት ያለው ልጅ እያሳደግሽ ነው? የምርሽን ነው? ምንድን ነው የምትሰሪው? ልጆቹን የት ነው ያሳየሻቸው? ምን ውስጥ ቀላቅለሻቸው ነው? ለወደፊት ቢዝነሱን እንዲለምዱ እያሰለጠንሻቸው ነው ካሁኑ? መቼም ቢዝነስ ስለሆነ አሁን አንቺ እያሰለጠንሻለሽው አምልኮም አይደለም ትምህርትም አይደለም። አዝናለሁ በጣም። ምን አይነት ሰዎች ነው እዚህ ሀገር ውስጥ እየተፈጠራችሁብን ያላችሁት ግን? አሁን ልጆቹ መኪና የሚሰጥ እግዚአብሔር ታየኝ፣ እግዚአብሔር ሲሰጥሽ ፎቅ ቤት ምናምን ምናምን የምትል ልጅ፣ ልጅቷ እንደዚህ ማለቷ እኮ አይደለም። እግዚአብሔር በልጅ ውስጥ አይገለጥም ሳይሆን point ኡ፣ አንቺ ግን በየቲቪውና በየምናምን እነዛን ሌቦች እያሳየሽ አሳድገሻት ልጅቷን still ተንበርክሽ አሜን ምናምን። አሁን በልጅቷ ውስጥ መንፈስ ቅዱስ እየተናገረች ነው አንቺን ማለት ነው። አታፍሪም? ትንሽ አታፍሪም? ሃይማኖት እንደዚህ እኮ አይደለም እንዴ! እንዴት ነው ዘንድሮ የሃይማኖት ግንዛቤያችን እየደረሰ ያለው? ግን እንደዚህ አይነት ሃይማኖት የለም እኮ። ልጆች እንደ ልጅ ነው የሚያድጉት። በመጽሐፍ ቅዱስም ብትሄጂ እኔ የተለያየ ነገር ልጠቅስልሽ እችላለሁ። ልጅ እንደዚህ ልጆች በልሳን ቋንቋ ይነጋገራሉ። ነገ ጠዋት ህፃናት እነዚህን የሚያካክሉ ልጆች ወይኔ እናታቸው አለመኖሯ ነው የሚያሳዝነኝ። ልጆቹ ብትኖር ኖሮ ታንቅሽ ነበር እናታቸው። ምን ምን ትላለች እንዳው በእናታችሁ ስማ።
ምንም አይነት ነገር አልናገርም እንደነገርኩ።
ተኝቼ የማስበው ስለሷ ነው። እና ድንገት ደግሞ በአንድ በኩል ደግሞ ስመለከት እንዴ እኔም ፍቅር ሊይዘኝ ነው እንዴ እያልኩ ራሴንም እንዳይዘኝ በጣም ፈራ ነበር።
መጨረሻ ላይም በቃ አብረን እንደምንሆን ነበር ተስፋ የማደርገው ቁጭ ብዬ ሳስብ ምናምን። ለሱ ለየት ያለ አሁንም ለየት ያለ ስሜት በቃ ማጥፋት የማልችለው አይነት ስሜት ይሰማኛል።
አቶ ተካልኝ እባላለሁ። በትራንስፖርት ዘርፍ ውስጥ ለ20 ዓመት አገልግያለሁ።
ትራንስፖርት።
እድሜ ደግሞ 50 ዓመት ነው። በያው በትርፍ ጊዜ ልጆች ምናምን አመላልሳለሁ። ሚስት አለኝ። የ10 ዓመት ልጅ አለኝ። አሁን ከተፋታን 10 ዓመት ሆኗል።
ስሜ ሜሮን ይባላል። አሁን የ25 ዓመት ሴት ነኝ እና ከተካልኝ ጋር የተገናኘ ነው።
ጋሽ ተካልኝ በይ፣ ጋሼ በይ።
እየሰጠኝ ነበረ። በዛ ሰዓት ነበር ከተካልኝ ጋር የተዋወቅነው። አምስተኛ ክፍል ተማሪ ነበርኩኝ። ከዛ እድሜ ጀምሮ ነበር ተካልኝ ለእኔ ሰርቪስ አገልግሎት የሚሰጠኝ እና ተካልኝ በጣም ጥሩ ሰው ነበረ።
ናቸው።
ከሰርቪስ ጧት ጧት ሁልጊዜ ከረሜላ ምናምን ይዞልኝ ይመጣ ነበረ፣ ያጫውተኛል ምናምን።
ያጫውተዋል
ያው እሷም እንዳለችው ያ ቤተሰቦች ኃላፊነቱና ወደ ትምህርት ቤቷ እንትን ወደዛና ወደዚህ እስካደርግ ድረስ የነበረው ሂደት የዛኔ ከ10 ዓመቷ ቢሆን ነው። እኔ ደግሞ ያው በሹፍርና ደረጃ ውስጥ ዋናውን ከመስራቴ ቀጥሎ የእሷን ነበረ፣ በእሷ አማካኝነትም ነበረ ተማሪዎችን ማድረስ የጀመርኩትም። ያው እሷ እንትን እንደምትለው ሁኔታውን ሳያት ከሌሎቹ ልጆች ደግሞ የተሻለች ነች።
በጣም።
ያው ቤተሰቦቿ ከገጠር ጀምሮ ኃላፊነቱን ሰጥቶኛል።
እንዴት ቤተሰቦቿ ታዲያ ኃላፊነቶትን የሰጧት እንዲያደርሷት እኮ ነው ትምህርት ቤት ከረሜላ ገዝተው እያጫወቱ። እንዴ አሁን ይሄ የምር ከሆነ ነውረኛ ሰው ነው እርሶ። እንዴ ምን አይነት ቤተሰብ እንዳሉት አላውቅም። የ10 ዓመት ልጅ አደራ የተሰጠው ሽማግሌ ትራንስፖርት አመላላሽ ሰው እኮ በአደራ ልጅቷን እንትን ይላል እንጂ እንዴት ድራማም ከሆነ ነውረኛ ናቸው የዚህ ፕሮዲውሰሮች። ድራማ ይመስለኛል። መቼም እርስዎን የሚያክል ሰው በኢትዮጵያ ማህበረሰብ ውስጥ መጥቶ የ10 ዓመት ልጅ አስቅሬ አሳድጌ ምናምን ምናምን የሚል አይመስለኝም ጭራሽ። አንቺ እጅግ ነውረኛ ነሽ። በቃ የመጨረሻ። እንዴ ተካልኝ ሲባል ትያለሽ። ጋሽ ተካልኝ ሲባሉ እኮ ነው የሚባለው እኮ። እንዴ እንዴት ነው ነገሩ? ከአያት ጋር ጨዋ ጋሼ በይ። ወዴት ወዴት ነው? ፍቅር ሌላ ነው፣ አክብሮት ሌላ ነው። እንደ ድሮ እናት ወይ ጋሽ አንቱ በይ በቃ። ምንም ደስ አላልሽኝም።
እርስዎ ግን ልጅ አለኝ ሚስት አለኝ አንዳንዴ ፍቅር ይዞት ካሳደጓት ልጅ ጋር እንዴ እንትን እኮ አለው chain የሆነ ነገር እኮ አለ፣ እምነት chain ምናምን ይባላል እኮ። ልጅህን እኮ የምትሰጠው ለአንድ ሰው happen የማያደርጉ ነገሮች አሉ፣ የማይፈጠሩ ነገሮች። ትራንስፖርት አድርስልኝ ብለህ ትልቅ ሰጠው ሰው አድንጾ ትራንስፖርት አድርሶ መንገድ ላይ እንዳይለክፏት ጠብቆ፣ ሌሎች ወንዶች ትምህርቷ እንዳሰናክሏት ጠብቆ፣ አሰናካዩ ራስህ ተከፍሎ ሽማግሌ በነጭ shade አርገ ራስህ አሳድገ እንትን እንዴ ለአንተ እንደመስጣት ባቅ ኖሮማ መጀመሪያም ከጎረምሳ ሹፌር ጋር ልካት ነበር በኩያዋ። ከሆነም ሆነ አንድ የሆኑ አላሉ ሴትዮዋ። በጎረምሳ ቢሆን ይሻለኛል ከሆነም። እንዴት ነው አሁን የምትደራረጉ የምትሆኑት የምትሉት? እኔ በስመ አብ ምን ይላሉ? እንደው አቶ ተካልኝ ይቁረቡ፣ ይቁረቡ፣ እውነት ይቁረቡ። የመጨረሻው ነው ይሄ። ዓለም ሊያልቅ ነው እርስዎ ላይ።
ስሜ ይሮሳን ሽታውን ይባላል። ከልጅነቴ ጀምሮ እስከ 7 ዓመቴ ተወልጄ የነበርኩበት ቦታ አሰላ በምትባል ትንሽ ገጠራማ አካባቢ ነበርኩኝ። ያው በዛች አካባቢ ማንኛውም ልጆች እንደሚያደርጉት ከብት ጠብቅ ነበርና ምን happen አረገ በዛ ሰዓት እየጠበቅኩኝ ሳለ ትንሽ እንቅልፍ ሸልብ በሚያደርገኝ ሰዓት ኃይለኛ ዝናብ በማላቀው ሰዓት ይዘንባል። ከሰዓታቶች በኋላ ዝናቡ በሚቆምበት ሰዓት ከከብቶቹና ከበጎቹ ጋር ተጠፋፋን እና እነሱን በምፈልግበት ሰዓት ሳላቀው ረጅም መንገድ ተጓዝኩኝ። በዛ መሀል እያለው የሆነ መኪና ፊት ለፊቴ መጥቶ ሶስት ሰዎች ይወርዱና አንደኛው ያው ምን ሆነ ነው ከየት ነው ምናምን ብሎ ነገሮችን እንትን ሲለኝ ነገርኩት የተፈጠረውን ነገር። አብረውት ለነበሩት ነጮች አስተርጉሞ ያው ይነግራቸዋል። እነሱም በማዘን የለበሰችውን ጃኬት ሴቷ ታለብሰኛለች። ከዛ በኋላ ጊዜውም እየመሸ ስለነበረ ያው ወደ ተከራዩበት guest house ወደ አዲስ አበባ እንድንሄድ ሲጠይቁኝ እሺ ብያቸው እኔም ሄዳለሁ። በየፖሊስ ጣቢያው በየቀበሌው ይናገራሉ፣ ያመለክታሉ። ግን ያው አየኝ እንፈልገዋለን የሚል ሰው ስላልነበረ በ time ኡ ያው እነሱ መሄጃቸውም ስለደረሰ ይዘውኝ እንዲሄዱ ፍቃድ ያገኙና ይዘውኝ ይሄዳሉ። ብዙ ጊዜ ተደጋጋሚ ጊዜ መጥቻለሁ። ያው ለዚህ ጉዳይ አሰላም ብዙ ጊዜ ሄጄ ጠይቄያለሁ። ግን ነገሮች ሁሉ እንዳሰብኩት አልሆነም እና ያው በስተመጨረሻ ወደዚህ የዩቲዩብ ቻናል ነው ሰው የመራኝ።
ፖሊስ ጣቢያ።
የእናቴ ስም አስቴር አለማየሁ ይባላል። የአባቴ ስም ደግሞ ሽታውን በላቸው ይባላል።
በጣም ጥሩ ታሪክ ነው። እንግዲህ ክፍል አንዱ ነው እየሰማችሁ ጥሩ ታሪክ ነው። የዩቲዩብ ነው። ልጅ መልከ መልካም ልጅ ከአሰላ ከእረኝነት ጠፍቶ ፈረንጆቹ ጠይቀው ጠይቀው የሚቀበላቸው ሰው ሲያጡ ይዘውት ሄዱ። እሺ ከዛ ኧረ ቆይ ታሪኩ ገና ብዙ ነው። ከዛ ቻናሉ ሴትዮዋን ፈለገ።
እርስዎ እናቱ ኖት? አዎ፣ በትክክል እናትና ልጅ ናቸው የሚለውን ነገር ለማወቅ ነውና በቅድሚያ ስለ እናንተ ታስተዋውቁንና ስለተፈጠረው ነገር የምንጫወት ይሆናል ማለት ነው። ከእርስዎ ልጀምር። እርስዎ ራስዎን አስተዋውቅ።
እኔ አስቴር አለማየሁ እባላለሁ።
እሺ።
አቢቲ ነበር የምትለው። ለዛ ነው የሮሳት ብዙ ጊዜ ቤት አይጠራም እና ለዛ ነው
በስሙ አጠሩትም።
አቢቲ ነው የምትለው። እና እኔ ብርቱካን አለማየሁ እባላለሁ።
እሺ።
የእሷ እህት ነኝ።
እህትማማቾች ናቸው?
እህትማማቾች ነን። የሮሳት አክስት ነኝ እኔ።
በወቅቱ ያው እሱም እንደገለጸላችሁ ይሄው አቢቴ ወደ ከብቶችን ሊያግድ ከብቶችን ይዞ ወጥቷል እና ከትንሽ ሰዓት በኋላ በጣም ኃይለኛ ዝናብ ዘነበ። አውሎ ነፋስ የቀላቀለው ዝናብ ነበረ በዛን ሰዓት የዘነበው እና የዛን ጊዜ ሳስታውስ ትንሽ ይከብዳል ነገሮቹ እና ልጆቹን ከብቶቹን ይዞ በሄደበት ሰዓት አውሎ ነፋስ የቀላቀለ ዝናብ፣ ኃይለኛ ዝናብ፣ መቼስ ማንም ሰው ተርፎበት ይገባበታል የማይባል ዝናብ ነበር የዘነበውና ያው ንፋሱ ትንሽ እንትን ስላለ ፍለጋ ወጣን ማለት ነው ከጎረቤቶቻችን ጋር ስሙንም እየጠራን በየጫካውም በየወንዙ ዳርም በምንም ፈለግነው፣ በጣም ፈለግናቸው። በማግስቱ ልንፈልገው በወጣንበት ሰዓት እኔ መሬት ከፍታ ብትውጠኝ እመርጥ ነበረ። በዛ ሰዓት በጣም ነው የከበደን ለሁላችንም። በቃ ሀዘናችንን ተወጣን። መሞቱን አላመንኩበትም። እኔ ያው መቀመጥ ስላለብኝ ለቅሶን ተቀመጥኩ። እርሞ ማውጣት ስላለብኝ አወጣሁኝ። 20 ዓመት ከወጣ ራሱ 20 ዓመት እኮ ትልቅ ልጅ ይሆናል። ያው እግዚአብሔር ይመስገን እንደዚህም በማየቴ ደስ ብሎኛል። ለምን ብትል እኔ ጎዳና ለጎዳና ተጎሳቅሎ ምን ብሎ ነበር የፈለኩት።
ዴንማርክ ነው አሁን ያለውና ሲመለስ ደግሞ ልክ እንዳሁኑ ተገናኝተን የምናገናኛቸው ይሆናል ማለት ነው።
ደግሞ እናየዋለን ብለን የመጣ ነው እና አሁን ይሄን ያህል እንትን ይሆናል ብለን አላሰብንም። እንደው ስትደውልለት ምን አለ?
ይገርም እኮ ነው። አሁን እሱ እንደነገራችሁ ብለው የጀመሩት እርሶ እሱ መንገሩንም ቪዲዮን አይተዋል። ቀድመው ስላዩ ተደውሎለት ሳይሆን ሙሉውን ቪዲዮ አይተዋል። ልጁ እኮ 20 ዓመት ከወጣ 20 ዓመት እሱ ራሱ ብሏል እኮ 20 ዓመት ተመልሼ ስሄድ ምንም እንዳስቀመጥኩት አላገኘም። አሰላ ውስጥ ያለው የልማትና እድገት እንትን ከተማውን እስከሚያስጠፋ ድረስ ደርሷል በ20 ዓመት። የኔ ጌታ እንኳን አሰላ አዲስ አበባ ራሱ በ20 ዓመት ውስጥ የዛሬ 40 ዓመት የነበረው ፒያሳ አለ አሁንም። እና እንደው ተበጠረክ በጣም ይቀጥላል ታሪኩ፣ ይቀጥላል ታሪኩ። እውነተኛ ታሪክ ተብሎ ብዙ ሺህ ሰው አይተሽዋል። አዳሜ ሁልሽም አይተሻል። በጣም የእናት ነገር መቼም ምናምን ተብሎ በቃ ስንት እየየ ተደርጓል። ከዛ ተገናኙ ሊባል ነው እንግዲህ አሁን ታሪኩ። እኔ በጣም እኮ የሚያሳዝን። በጣም እችኛዋ ደግሞ featuring ጓ ልዩ actor ናት። በቃ እግር ያዘች፣ ተንበረከከች። በጣም rehearse ላይ የሆነ ነገር ስታችኋል። አንቺኛዋ ስትንበረከኪ እሳቸው ሲያቅፉ ሊስቱሽ ነገር ነበር። ትንሽ ብታስተካክሉት የሚል ሀሳብ አለ። ያው ቁጭ በሉ።
እኔንም አስታወስከኝ። ብርቱካን ነች እንኳን።
አስታወስካት?
እንደ ብርቱካን ሳትበይ እንዳያኖርሽ እንዳው መድኃኒዓለም። አሁን ይሄ ሁሉ ቲያትር ከተደረገ በኋላ እኚህ ሴትዮ ተጨነቁ፣ ሰፈር አገር ወቀሳቸው። ይሄ ነው አሁን ዩቲዩቦችን እኔ ላነሳ ስለፈለኩኝ ነው ምን ያህል ቀለዳ እንደምንወድና እኛ ምን ያህል በነገራችን ላይ ሰዎች ሲቀሉ በጣም ብዙዎቻችን የምናየው በጣም እኛ እንዴት ጊዜው ለማለት አለ ሰው ሲቀል ደስ ስለሚለን ነው። በነገራችን ላይ ተተክለን የምናየው የሰው ቅሌት ማየት እንዴት ደስ እንደሚል አላውቅም። ይሄንን አሁን ያልገባ ሰው የለም። ያየው title ኡ ራሱ በጅብ ተበላ የተባለው ልጅ በእንትን ተገኘ ምናምን ተብሎ እና ተገናኙ። ምን ተባለ? እኚህ ሴትዮ ተወቀሱ፣ ሰው ወቀሳቸው።
ውሸት እንደቀረብኩኝ አያውቁም። የሚያውቁኝ ሰዎች በሙሉ በውሸት እንደቀረብኩኝ አያውቁም። ስላሴዎች እንኳን አጋስተ ስላሴዎች እንኳን ያገናኙሽ፣ እመቤቴ ማርያም እንኳን ያገናኘችሽ ምናምን የሚለውን ሳነብ ትንሽ የሆነ ክብድ አለኝ እና ይሄ እኮ አንቺ actor አይደለሽ፣ ይሄ እኮ ድራማ ነው እና በወቅቱ አልተስማማሁበትም። ይህን ሁሉ ስለው ግን እሱ እየሳቀ ምንም ሰው እኮ አንዴ ተናግሮ ይተዋል ነው ያለው። ይሄ ግን እውነተኛ ታሪክ ነው ተብሎ በእኔ ህይወት የተጠነጠነ ነገር ነው። እኔ ደግሞ እንደዚህ አይነት ህይወት የለኝም። በአዲስ ጠዋታ YouTuber ላይ ያቀረብከኝ interview ስታደርገን የነበረው ከዚህ በፊትም በስልክ ደውዬ አነጋግሬሃለሁ። ብዙም ተነጋግረናል። ስለዚህ በስራዬም በህይወቴም በቤተሰቦችም ብዙ ነገር እያበላሸብኝ ስለሆነ ወይን አውርደው ከዩቲዩብ ላይ ወይም ደግሞ በእውነተኛ ታሪክ ላይ የተመሰረተ በለውና አውጣልኝ። ስለዚህ የምታዩም ሰዎች ውሸት መሆኑን አውቃችሁ እንዳታዝኑ።
እንዲህም ተብሎ ራሱ ብዙ ሰው እየተቀበለው አልነበረም እና ለማስተካከል የተሞከረው ሙከራ በጣም የሚያስቅ ነው። አዲስ ቪዲዮ ተደረገ። አሁን ከላይ የምትመለከቱት ከ20 ዓመት በኋላ በጅብ የተበላው ከቤተሰቦቹ ጋር ሲገናኝ ተብሎ እንደ አዲስ ቪዲዮ ድራማ ነው ስለተባለው ታሪክ ተብሎ እችኛዋን actor ዋን አምጥቶ ስለ actor ዋ ተናግረዋል ሴትዮዋ። በነገራችን ላይ ሙሉ ቪዲዮ ብታዩት አለ የእኛ tube or something። ከታች ያለው ጅብ በልቶታል ተብለን ድንኳን ጥለን ለቅሶ ተቀምጠናል የሚለው ቪዲዮ 400 ምናምን ሺህ ሰው ካዩ በኋላ ከዛ ከላይ እንደገና ለማረም ሞከሩ። አሁን ደግሞ አዲስ ድርሰት ጻፉ እንደገና። ታሪኩ ግን የምር ነው። መጀመሪያ እኮ ክዷል። በነገራችን ላይ ሲክድ ያሳያቸዋል እንዴት እንደካደ ትክክለኛ ታሪክ ነው ብሎ ሽምጥጥ አድርጎ ማለት ነው። እና እውነተኞቹን አገኘናቸው ምናምን ተብሎ በቃ እናትየው ጠፋቸው ቅብርጥሴ የኔ ቤተሰብን ለማግኘት ምናምን። ሲጀመር አቅምን ችለህ አትቀመጥም። የመቼ አፈላላጊ ቤተሰብ ነህ አንተ? እንደው የሚፈልገው ሎጂስቲክስ ራሱ ይዘገናል እኮ።
ድፍረታችሁ፣ የመጨረሻ ድፍረታችሁ። ከዛ አሁን ደግሞ ትክክለኛ ቤተሰብ አገኙ ብለህ እያቀረብክ ነው። እነዚህ ሰዎች እያሳየ ፊታቸውን blur አድርጌዋለሁ እና ለ privacy ምን ሰርቀዋል እንዴ ሰዎቹ? ልጅ ጠፍቶባቸው አገኙ እኮ ነው። ፌሽታ እኮ ነው። ደስታ እኮ ነው። የመጨረሻ እኮ የጭፈራና የፈንጠዝያ ጊዜ እኮ ነው። ዓለም ይላቸው እንጂ ፊታቸውን blur የምታደርገው ሁለተኛ ድራማ ስለምትሰራ ነው። እኚህም ሴትዮ ከሸመጠጡ ምናልባት ደግሞ እንደገና ሶስተኛ ድራማ ከመስራት እንዳለ የጫናችሁት ቪዲዮ ዩቲዩባችሁ ውስጥ የቅሌት ጥግ ቲያትር ነው የሰሩት። በቃ ሁላችሁም አልቀሳችሁ emotional ናችሁ። እኛ የፈረደብን cross check አድርጎ ሁለተኛ ቪዲዮ ሌላ ቪዲዮ ሰው ሲናገር የሚገርመው ነገር ይሄ ቪዲዮ ውሸት ነው ብሎ ሴትዮዋ የሰጡትን interview የዚህን ያህል አልታየም። የውሸቱ ነው ያህል ውሸቱ በየቀኑ እየጨመረ ነው። ሴትዮዋ የሰጡትን ማስተባበያ አይደለሁም፣ በቃ እኔ actor ነኝ አይደለሁ እናቱም አይደለሁም እኔ አላውቀውም፣ እውነተኛ ታሪክ ስሪ የተባልኩ መስሎኝ ነው አሉ። መጀመሪያም አልተቀበልኩትም ነበር፣ ተውት፣ እሱ ተቀብለውታል። መቀበል ልጁ አምሮ እንደዚህ level ድረስ የሚደርስም ስላልመሰሎት ሊሆን ይችላል፣ ምናልባት አላውቅም። ግን መጨረሻ ላይ የተባለውን ነገር ላሳያችሁ።
ማናገር ትችላለህ? የሚመች ቦታ ነህ?
ተደወለለት። ሰው አይመስልም።
አዲስ ጨዋታ YouTuber ላይ ነው የምትሰራው አይደለ? የኔ ቤተሰብ የሚለው ፕሮግራም ላይ በቀደም ያቀረባችሁት አንድ እውነተኛ ታሪክ የሚመስል ነገር አይቻለሁኝና በግል እኔም ተመልክቼዋለሁኝ።
ተጫወታችሁብን። አዲስ ጨዋታ ጥባ ጥቤ ነው።
በታሪኩ አዝኛለሁኝ። እውነተኛ ታሪክ ነው የቀረቡት ሰዎች ቤተሰቦች ናቸው? እንዴት ነው?
እውነተኛ ታሪክ ነው።
የቀረቡት ገጸ ባህሪውን ተላብሰው የተጫወቱት የእነሱ ታሪክ ነው?
አዎ፣ እውነተኛ ታሪክ ነው። ያው እንዳየሽ ነው፣ ቪዲዮ ላይ እንዳየሽው ነው።
የእናትነት ገጸ ባህሪን ወክለው የተጫወቱት እመቤት ማርቆስ
እኔ አይደለሁም ብለዋል።
ወይም ደግሞ አርቲስት እመቤት ማርቆስ አሁን እኔ ጋ ነው ያሉት። Interview እየሰራኋቸው ነው ያለሁት። ገጸ ባህሪውን ወከልኩኝ፣ ብር ተከፍሎኝ ሰራሁኝ እንጂ የኔ ባህሪን የኔ ገጸ ባህሪውን ወክዬ የተጫወትኩ እንጂ የኔ ታሪክ እንዳልሆነ ይወቅልኝ ሊሉ ነው እና የመጡት። አንተን ምላሽ በትክክሉ መሀል ላይ ለማስገባት ፈልጌ ነው።
መልስ እስቲ።
እንትን ነው ይኸውልሽ፣ እኛ ፕሮግራም ላይ እንግዲህ የመጡት ራሳቸው ናቸው።
አደንግጥ።
ስለዚህ ማውራትም ካለባቸው ከእኔ ጋር ነው የሚያወሩት እና ፈልገው ፈቅደው መጥተው
አውርቼዋለሁ።
ያው እንግዲህ ጠይቃቸው ምናምን ሀሳባቸው እንዲቀይሩ ከሆነ እንግዲህ ታሪካቸውን የሚያውቁት ራሳቸው ስለሆነ ከእኔ ጋር ያው እንጂ ይሄ አሁን የምትይኝ ነገር እኔ ምንም ልረዳሽ አልቻልኩም። ምክንያቱም
ለአንተም እንግዳ ነው።
በጣም የእድሜውን በሙሉ የሰራል።
ካወሩኝ እኔን ያውሩኝ በግልጽ።
እሺ፣ አሁን እዚሁ አጠገቤ ስለሆነች አርቲስት እመቤት ማርቆስ እስቲ አውራቸው።
እስቲ አውራ።
አይ አሁን ሳይሆን በቃ ይደውሉልኝና
በግል አዎ፣ በግል።
አውሪያቸው።
አይደለም።
Private ይደውሉልኝና
አይደለም፣ ይኸውልህ እህቴ የሆነ የሰራቸው
ዘጋው።
ዘጋው።
የሚያዝናናው part ራሳቸው ናቸው የመጡት። ራሳቸው እንዴት ሊመጡ ይችላሉ? መጀመሪያ የታየውን ይሄን ድንቡሼ ፊት ልጅ ያቀረብከው እኮ አንተ ነህ ድርሰቱን የሰራው። ድርሰቱን ሰርተህ ያልጠፋ ቤተሰብ ጠፋብኝ ብሎ እሱን broadcast አድርገህ እሳቸው በቅዠት የተሰራ ድርሰት ያልጠፋባቸውን ልጅ ፈልገው መጡ። እሳቸው script አስጠና ጠርተህ ከፍለህ እንዲህ ምን አይነት የሌባ አይነ ደረቅ ደግሞ መጣብን እንደው script አስጠና ከፍለህ አስሸመደድክ። ከዛ በኋላ እውነተኛ ታሪክ ነው ብለህ አቀረብክ። ገገምክ። አሁንም ተደውሎ ሲጠየቅብህ ደረቅ ነው የመጨረሻ። ከዛ በኋላ ይሄ ሲባንን ደግሞ አሁን ሁለተኛ ቪዲዮ ሰርተህ ትክክለኛውን ልጆች የሰዎቹን ቤተሰቦች አገኘን ብለህ ደግሞ ሌላ ደግሞ ፊታቸውን blur ደግሞ አድርገህ ይሄኛው ደግሞ ድንገት ኡኡ እንዳይሉ እኔ የሚያሳዝንኝ እሱ አይደለም። ሶስተኛም ታደርጋለህ አንተ ስራ ስለሆነ ማለት ተጸናውቶሃል። Already ስራ ነው ይሄ ምንም ችግር የለም። ሁላችንም እኮ እናሽፋለን። እኔ perfect ሰው ነኝ አይደለም። በነገራችን ላይ በእንደዚህ አይነት level የዘቀጠ ነገር ግን በጣም ነው የሚያስጠላኝ። አሁን ደግሞ ሁለተኛ ቪዲዮ ስትሰራ ዋናዎቹን አግኝቻለሁ፣ እነዛኞቹ ቲያትር መሆናቸውን አመንክ። እንዲህ ሸምጥጠህ ዋሽተህ እውነት ነው ብለህ አሁን በሁለተኛው አመንክና የሰራ ነው። እሱን ደግሞ የሚከታተለው ሰው ብዛት ምናምን 100,000 አይገርምም? ወዴት ወዴት ነው እየሄድን ያለ ነው? እንደዚህ አይነት በቃ የውርደት የመጨረሻ sample የሆኑ ነገሮችን እየተከተልን ነው። አሁን አንተ አሁን ዘንጠህ አሁን መነጽር አድርገህ እንደሚያነብ ሰው ደግሞ እንደሚያይ ሰው ባትሾፍስ ልጄ እንደዚህ ለመቀደድ ተቀምጠህ እንትን አትልም እንዴ? ምን ይላል እንደው የሚዲያ የ social media literacy ያችሁ ዜሮ ነው እየተባለ በየቀኑ ሪፖርት እየወጣብን እኮ ነው። በቃ በደመ ነፍስ መንካት ነው እንጂ የሚባል ነገር አታውቁም social media ተብሎ ያወጡብናል ሪፖርት። መስሚያ የለንም። በየቀኑ እንደዚህ አይነት ነው follow የምናደርገው። ድንግልናሽን በስንት ዓመት የት ነው ያጣሽው? እቃ መሰለን ፈልጋ ያስቀመጠችው አጣሽው፣ አገኘሽው፣ አገልግል ውስጥ የተቀመጠ እንትን ክፉ አታነጊ።
ለወንድ ልጅ አስፈላጊው መሰረታዊ ምንለው ልክ እንደ ልብስ እንደ ምግብ በጣም የሚያስፈልገው ነገር ወሲብ ነው እንዳትሉ፣ ምክንያቱም ተፈጥሮ ዘር ሰጪ አድርጎታል። ስለዚህ ተፈጥሮ ዘር ሰጪ ስላደረጋቸው የትም ቦታ 7 ቀን 24 ሰዓት ሙሉ ስለ ወሲብ ያስባሉ ወይም ለወሲብ active ናቸው። ምንም ማድረግ አንችልም። የተፈጠሩበት መንገድ ነው። ብዙ ጊዜ ወንዶች በጣም ወሲብ ይወዳሉ ወይ እንደዚህ ናቸው እንደዚህ ናቸው እንላለን። ወይም የተለየ ወንድ የቀረብነውን ወንድ በጣም ስለ ወሲብ ያስባል። ምንድን ነው ጤነኛ አይደለም፣ እብድ ነው እንዴ ወይ የሆነ መንፈስ አለበት እንላለን። ሚስቶች በተለይ በጣም ባሎቻችሁ የሚያስቸግሯችሁ ሲሆን፣ ደጋግመው የሚጠይቋችሁ ሲሆን በጣም ትሰላቻላችሁ። ምንድን ነው የኔ ባል የተለየ ነው እንዴ አሁን አስጠላኝ መረረኝ የሚሉ ብዙ ሚስቶች አሉ። ጉዳዩ ተፈጥሮ ጋር ነው። ባገኙት አጋጣሚ ወሲብ ቢያደርጉ ደስተኞች ናቸው። አይምሯቸው ሳይሆን ሰውነታቸው ሁሉ ይጠይቃቸዋል።
እንዴት ነው የሚያደርግሽ? ምንድን ነው ያለብሽ ውስጥሽ? እኔ እኮ ይነቀልልሽ፣ አስነቅይ አስነቅይ። በቃ ተረበሽን በአንቺ ምክንያት። በየቦታው ዞር ስል ወሲብ ነው። በየቦታው ዞር ስል ወንዶች ሶስት ነገር ልንገርሽ ፖሲ እንዴ ተወሳስቦብሻል እናቴ። ረጅም ጊዜ ሆኖሻል። በጣም ረጅም ጊዜ ሆኖሻል። ችግር ይታየኛል አንቺ ላይ። አሁን እኔ በቃ ራዕይ ልጠቅስ ነው። ከፍተኛ የሆነ ችግር ይታየኛል። ረጅም ርቀት ላይ ነሽ። ከወሲብ ማራቶን ርቀት ላይ ነሽ። 42 ጫፍና እዚህ ጋር ናችሁ። አንቺ የአንቺ ህይወት በዚህ ጉዳይ እስኪስተካከል እስክታገኝ ድረስ እኛ እንዲህ መረበሽ አለብን በአንቺ። ኧረ ትልቅ ሰው ነሽ፣ ተይ፣ ግድ የለሽም ተይ፣ ህፃናት ያዩሻል። ተይ ተይ፣ ግን ተይ ተይ፣ አበሻ ባህል አለው። ተይ ግን ተይ ማለት ለማን ነው የምታማክሪው? አሁን ያንቺን የምር ሰምታ ስንት አይነት የአበሻ ሴት ባሏን ነክሳ የምትይዝበት እኮ የራሷ የሆነ ምክንያት እኮ አላት። የሰከረ እየመጣ ሌላ ቀን ዞር ብሎ አያትም። ከዛ በኋላ ሲጨብስ ሲጨብስ ብቻ በየቀኑ ይጠይቃል። እንደገና እሷ ደግሞ መቼም ነክሳ ይዘዋለች። በቁም ነገር ዞር ብሎ አይቷት አያውቅም። የሚፈልጋት ለሱ ብዙ ችግር አለ። እሱን የመፍታት ጉዳይ አላት። መጣሽ። ወንዶች በተፈጥሯቸው ወሲብ ይወዳሉ። በተጠየቅሽበት እንዲ ፍቅር እንዳለሽ አያለው ከእንትንሽ ላይ እዛው አስታግሻ ፍቅርሽን ለምን ትበጠብጭናለሽ? እኛ በዚህ expert ወሲቤ ዶክተር ደብሊው ዶክተር ወሲብ ሴትዮዋ ለምን ሀያ አትልም? ግን ሴትዮ ታመሰች። በቃ እኮ በአደባባይ እኮ ስንት የተናገረን ኢትዮጵያውያን ራሳቸው የሆነ ጉዳዮችን የሚወያዩበት መንገድ አላቸው። እንደዚህ አንቺ በአደባባይ አሁን አልጠቅሰውም። እኔ አሁን ይሄን ሁሉ ያልኩት ራሱ በጣም ተጠንቅቄ ነው። በነገራችን ላይ ይሄን ሁሉ ያልኩት ልጥቀሰው ካልኩ አንቺ የምትይውን ነገር ልጥቀሰው ካልኩ ለራሴ የሚያሳቀኛል። ከአንዳንዱ ቪዲዮ ላይ የምታወሩ ብዙ ቪዲዮሽን አየዋለሁ። ስለተለያየ detail እኮ ትናገሪያለሽ። ሰዎች ባልና ሚስት አያወሩም። እዚህ ሀገር healthy ነው ቢያወሩ ምናምን ወደዛ ሂጂ። የምን healthy ነው ቢያወሩ ምናምን healthy የሆነ ሳያወሩ የኔ እናትና አባት ኖሯል፣ አያቶች ይኖሯል ምናምን ኖሯል። መባለግ healthy አይደለም፣ ብልግና ነው። በኢትዮጵያ ማህበረሰብ ብልግና ቃለቀ። ወሲብ ይደረጋል። አዎ ትልቅ ሰው እኮ ነኝ። ምንም ተአምር የለውም እኮ። በአደባባይ የወሲባዊ chapter ኦችን መዘርዘርና ማውራት ህዝብ እየሰማ ግን ብልግና ነው። ባበሻ taboo ነው፣ ነውር ነው። ነውር ወጪ መንገድ ላይ ነው ያደግሽው። ሲጀመር ነውር የምታውቂም ሴት አይደለሽም። በጣም ነው የምታሳፍሪኝ። እንደው አማረብሽ መስሎሽ ነው እንዳ ሰው በአደባባይ ማለት በአደባባይ እኮ እንደዚህ እንትን አይልም እኮ፣ እንደዚህ ሴሰኝነት አይሴስም እኮ በአደባባይ እኮ። የሰው ልጅ ቤት ውስጥ ነው ራሱ። እቺ እኮ በጣም እንትን ናት፣ ኃይለኛ ካሉ ራሱ ወንዶች ሲያሙሽ የሰፈር ጎረምሶች ሱቅ ስትላኪ መንገድ ላይ አይተውሽ ወይ ጓሮ አይተውሽ ነው እንጂ በአደባባይ እኮ ነው አንቺ እኮ እንትን የምትይው። በአስተማሪ ሂሳብ አስተማሪ አለሽ ምንድን ነው expert ይዘሽ አንቺ ስለ ወሲብ ለማማከር አሁን የተለየ ምን አስተማሪሽ ነው? እያስቀሰምሽን እውቀት የማናውቀው እንዴት እንዴት እንደምናደርግ ወንዶች እና ሴቶች። ኧረ ትልቅ ሰው ምን ትላለች? እና እስኪ ስራ ፈልጊ እስኪ ደህና ነገር።